ከዓለም ባንክ በተገኘ ድጋፍ በኑሯቸው ዝቅተኛ ደረጃ የሚገኙ የህብረተሰብ ክፍል ተጠቃሚና የኑሮ ማሻሻያ የሚያደርገው ልማታዊ ሴፍትኔት ፕሮግራም መሆኑ ተገልጿል። በመርሃ ግብሩ በመገኘት ንግግር ያደረጉት የጌዲዮ ዞን ዋና አስተዳዳሪ አቶ አብዮት ደምሴ ፕሮግራሙ ስኬታማ እንዲሆን ሁሉም የመንግስት ባለድርሻ አካላት ኃላፊነታቸው መወጣት እንዳለባቸው በመጥቀስ በቀጣይም በዞኑ የሚገኙ የከተማ አስተዳደር የህብረተሰብ ክፍል የፕሮግራሙ ተጠቃሚ ይሆናሉ ብለዋል።
እንደምታውቁት ዲላ ከተማችን ጽዱ አይደለችም። ይሄ ፕሮግራም ዲላ ከተማችንን ከሚገባት በላይ ጽዱ ማድረግ ይችላል። ይሄን ለማድረግ ደግሞ ከተጠቃሚዎችም ጭምር ትልቅ ኃላፊነት መውሰድ ያስፈልጋል። ይሄን ስራ ስለምትሰሩ ስለሚከፈላችሁ ነገር ሳይሆን ዲላ ከተማን ጽዱ መሆን ስላለባት ጽዱ የሆነች ከተማ እንድትሆን ትልቅ ኃላፊነት መውሰድ ያስፈልገናል ማለት ነው።
የዲላ ከተማ ከንቲባ አቶ ተስፋ ጽዮን ዳካ በበኩላቸው በዚህ ፕሮግራም በድህነት ውስጥ የሚገኙ የህብረተሰብ ክፍል የኑሮ ደረጃቸውን እንዲያሻሽሉ የሚረዳ ነው ብለዋል።
ይሄ ፕሮግራም በዓለም ባንክ የሚደገፍ ፕሮግራም እንደመሆኑ መጠን የዓለም ባንክ ክትትል የሚያደርግበት፣ ችግር ሲያጋጥምም እርምጃ የሚወስድበት ፕሮግራም ስለሆነ በስነ ምግባር የታነጻችሁ፣ ከምታገኙት የወር ክፍያ በየወሩ 20% የምትቆጥቡ፣ ራሳችሁን በምግብ እንድትችሉና በሰውነት፣ በገንዘብ፣ በቁስ ራሳችሁ ላይ ለውጥ ማምጣት እንድትችሉ በሚል የሚደገፍ ድጋፍ እንደሆነ አውቃችሁ ድህነት ውርስ አይደለምና በስራ ታሪክ እንድታደርጉ ጥሪዬን አቀርባለሁ።
በመጀመሪያ ዙር 2251 የሴፍትኔት ፕሮግራም ተጠቃሚ እንደሚሆኑ የተናገሩት የዲላ ከተማ የስራ ዕድል ፈጠራና ኢንተርፕራይዝ ጽሕፈት ቤት ኃላፊና ምክትል ከንቲባ አቶ እድሉ ታደሰ ተሳታፊዎች በደረቅ ቆሻሻ አወጋገድ፣ በከተማ ልማትና የተፋሰስ ስራዎች ላይ የሚሰማሩ ናቸው ብለዋል።
ፕሮግራሙ ቆይታ 5 ዓመት ነው። ይሄኛው የመጀመሪያ ዙር ነው። የዘንድሮ አንደኛ ዓመት ፕሮግራም ስለሆነ ጅምር ላይ የኛ total የተሰጠን ቁጥር 9600 ነው። 9600 ሲሆን ከዛ ውስጥ ነው 25%ቱ ዛሬ ላይ ወደ ስራ የተሰማራው። አጠቃላይ በቀጥታ ድጋፍ 360 ነው። በአካባቢ ልማት ወይም በከተማ ልማት የሚሳተፉት 1891 ነው። የሁለቱ ድምር 2251 ቤተሰብ ለመጀመሪያ ዙር ወደዚህ ፕሮግራም የገቡበት አግባብ ነው።
የፕሮጀክቱ ተጠቃሚዎች በበኩላቸው ሕይወታቸውን ለማሻሻል እየተደረገ ያለው ድጋፍ እንዳስደሳቸው በመግለጽ ኑሯቸውን ለማሻሻል ጠንክረው እንደሚሰሩም ተናግረዋል።
ሰባት ልጆች እናት ነኝ። ሁለተኛ ላይ ልጆች የመከላከያ ሄደው እኔ አሁን ብቻዬን እንትን ያልኩ ከስራቱ ልጆች አሳድጋቸዋለሁ። አባት የሌላቸው ልጆች በቃ እንጀራ ምናምን እየጋገርኩኝ ነበር የማሳድጋቸው። ይሄ ስራ ተጠቃሚነት ሲመጣ እውነት ነው ብዬ አላሰብኩም ነበረ። ግን ዛሬ እውነት ላይ ሆኖ እዚህ ጋር ወጥቼ ስራውን በመጀመሪያ በጣም ደስ ብሎኛል።
እንደውም ስራ አጥተን ቁጭ ብለን ነበር። ተምረን ትምህርት ጨርሰን፣ ለዛም ደግሞ ባለትዳር ነኝ፣ የሶስት ልጆች አባት ነኝ እና አስተምራለሁ። በዚህ ላይ ስራ አጥቼው ተምሬ ቁጭ ብዬው በጣም እየጠበቀን የነበረ ነገር ነው። ይሄ ደግሞ በጣም በጣም ደስ የሚል ነገር ነው። በዚህ ብቻ መቆም ሳይሆን ቀጥለን ሰርተን ልማቱ ለምተን ያው የዲላ ከተማን ማሳደስ አለብን።
ቁጠባችንን እንቆጥባለን፣ ጠንክረን እንሰራለን። ተለዋጭ እንድንሆን እንፈልጋለን። ሁሌ ደግሞ እንደዚህ እንደሆነ አይደለም እንፈልገው፣ እንድንቀየር ሁሉ እንፈልጋለን።
እችኛዋን እድል አግኝቼ ደግሞ እችን ስራ እየሰራው ልጆቼን ለማስተማርና ብቁ ቦታ ለማድረስ ይሄ እድሉ ለተሰጠኝ በጣም ነው የማመሰግነው።